የኔ ቆንጆ፣ ኧረ ተይ የኔ ውድ፣ መጀመሪያ ለጤናሽ አስቢ፣ ተረጋጊ። ነገሮች ሁሉ ይስተካከላሉ፣ የማይስተካከሉ ነገር የለም። ሲቀጥል ደግሞ የኔ ውድ ጓደኞችሽን በዙሪያ ያሉ የብሩኬም ያንቺን ጓደኞችሽን አታስከፊ። በክፉም በደግም ሰዓት አብረውሽ ነበሩ። ሀሰን ጋም ጥፋት ምንም አይነት ጥፋት የለም። ቤካምም ደግሞ አንቺ መተሽ በዛን ሰዓት ጥሩ ነገር አይፈጠርም ብሎ ነው የነገረሽ። ዛሬ ሆስፒታል መጥተው እንግዲህ ቤተሰቦቼ የብሩኬም የሷም ጓደኞች፣ እንግዲህ ያው የብሩኬ ጓደኛ ማለት የሀይሚና የሀይሚ ጓደኛው አንድ ናቸውና መጥቶ ሆስፒታል ሊጠይቋት በቃ ብድን ያለችው፣ አይናችሁን ማየት አልፈልግም፣ አንድ ሰው መጥቶ እንዲጠይቀኝ አልፈልግም ነው ያለችው። እና አመናጭቃ ነው ያው እንግዲህ የወጡት ማለት ነው። ሀሰንም በቃ በጣም አንገቱን አቀረቀረ፣ ቤካ ሁሉም ማለት ነው። እና በእንደዚህ አይነት ሁኔታ ሀይሚዬ ተይ ተረጋጊ፣ ወደ ራስሽ ተመለሺ። በዚህ ልክም ደግሞ አታስቀይሚ ጓደኞችሽን። ጥፋት ይኖራል። ጥፋት ደግሞ ቀስ እያለ የሚስተካከል ነው። መጀመሪያ ለጤንነትሽ ለራስሽ አስቢ። አንቺ ጤና ስትሆኚ ነው ብሩኬን ማግኘት ምትችይው አይደለ እንዴ? አንቺ ጤና ስትሆኚ ነው ከጓደኞችሽ ጋር ወጥተሽ ምትገቢ። ስለዛ ለጤናሽ መጀመሪያ ለራስሽ ተጨነቂ። ደግሞ አሁን ታመሽ እንደዚህ አትሁኚ፣ ተረጋጊ። ጓደኞችሽን ደግሞ አታስከፊ በዚህ ልክ። እነሱ ጋም አንቺ ጋም ጥፋት ይኖራል። አንቺም ይቅርታ ጠይቂ። ዝቅ ብለሽ መሸነፍ አይደለም ካጠፋሽ። ሀሰንም ካጠፋ ጥፋቱን ነግረሽው ይቅርታ እንዲጠይቅ ማድረግ ነውና በዚህ ልክ አንቺ እንደዚህ ስትሆኚ በእርግጥ አውቃለሁ የህመም ስሜት ላይ ሆነሽ ነው እንደዚህ የምትሆኙ። ግን ቢሆንም እነሱ ደግሞ ውስጣቸው ይሰበራል። አንቺ እንዲህ ስትሆኚ በክፉም በደጉም የምስጢረኛ ጓደኞች ናቸውና በክፉም በደጉም አብረሽ የነበሩ ጓደኞች ዛሬ እንደዚህ ስታደርጊያቸው ውስጣቸው ይሰበራል። በእርግጥ ሊረዱሽ ይችላሉ። ሀሰንም ደግሞ ጥፋተኛ ነው። አሁን ላይ አይደለም ምን አጠፋው ለመሄድ ያለብህ፣ አጠፋክም አላጠፋክም አሁን ላይ አይደለም። ህመሟ ሲሻላት ወደ ራሷ ስትመለስ ጤና ስትሆን ለጥያቄው ደርስ ነበረ። ይሄም አጥፍታል። በዚህን ሰዓትም የሚጠየቅ ጥያቄ አይደለም። ቢሆንም ግን ሀይሚ ተረጋጊ። እውነት ተረጋጊ ሀይሚቾዬ፣ የበፊት ባህሪሽ ይሻልሻል የኔ ቆንጆ። ወንድ ልጅ ደግሞ ቤተሰቦች ይቅርታ አድርጉልኝና እኔ አልወድም ወንዶችን ዝቅ ቁጭ ስታደርጓቸው የሆነ ቅስማቸው ይሰበራል። እውነቴን ነው የምላችሁና በተለይ እንደነዚህ ጓደኞች፣ የወንድ ጓደኞች፣ እንደነዚህ አይነት ጓደኞች ማግኘት ከባድ ነው። እኔ ሁሌ አያቸዋለሁ እና ሀሰንም ሚስጥረኛችሁ ነው። ቤካም ቢሆን ሀይሚቾ ቆንጆ ማለት ነው ለአንቺ ብሎ ነው የዛን ቀን ብትመጪ ጥሩ ነገር ለአንቺ በማሰብ ነው ሁሉም ለአንቺ አሁን ላይ አልተረዳሻቸውም እንጂ ሀይሚዬ ሁሉም አንቺን ለመጉዳት ያደረጉት ነገር ሳይሆን አንቺ እንዳትጎጂ ለአንቺ በማሰብ ያደረጉት ነገር ነውና በዚህ ልክ እነሱን ማመናጫጨቅ ቤተሰቦች ካጠፋ ይቅርታ አግባብ አይደለም ብዬ ነው እኔ ማስበውና ሀሰን በጣም ነው ያዘነው። እውነት ቤካ ሊጠይቋት ሄዶ በቃ ሁሉንም በቃ አይናችሁን ማየት አልፈልግም፣ አውጡልኝ፣ ያጠፋኸውን ጥፋት ታውቃለህ፣ አይናችሁን አንዳችሁን ያለችው አንድ ላይ ማለት ነው። እና ይሄ እንደኔ እንደኔ ልክ አይደለም። በዚህ አጋጣሚ ማሂም ልትመሰገን ይገባል። በዚህን ሰዓት እንደዚህ አይነት መልካም ልብ ያለው ሰው ከጎን ማግኘት የሴት ጓደኛ ቀላል አይደለምና ከጎኗ ሆና ሀይሚን እያስታመመች ነው። ያው ማሂም ጩኸት እንዳለ ሆኖ ውጡላት፣ በቃ አይናዋን አይታችኋል፣ አይናችሁን ማየት አትፈልግም እያለች እሷን በበኩሏ በአንድ በቃ ሆስፒታሉን በአንድ እግር ነው ያቆሙትና እንደዚህ መጮህ ጥሩ አይደለም። መረጋጋትም ጥሩ ነው፣ እነሱንም መረዳት ጥሩ ነው ብዬ ነው የማስበው። አሁን ሀይሚ እንደሚመስለኝ ከሆነ ቤተሰቦች አልተረዳቻቸውም። እነሱ ግን ለእሷ የሆነ ያሰቡላት ነገር ይመስለኛል፣ እንዳትጎዳ የሆነ ነገር እያደረጉ ነው። ከዛም ቦሌም እንዳትገኝ ሲያደርጓት እሷ እዛ ጋር እንዳትጎዳ ነው። ሀሰንም እንደዛ ኔ ሀሰን ጋር ጥፋት ሲጀመር ብሩኬ ያወቀው ነገር የለም። እንግዲህ ቪዲዮ ላይ ምን ያህል ጥፋት ብታጠፊ ነው በዚህ ልክ እስከምትታመሚ ብሎ comment ጽፎላታል በሀይሚቾ ቤት እና ሚስጥሩን ብሩኬም አላወቀም፣ ሀሰንም አልነገረው። ለምንድን ነው ሀሰንም በዚህ ልክ የጠላችሁ ሀይሚ አላቅም ቤተሰቦቼና ለማንኛውም የማይስተካከል ነገር የለም። ሀይሚዬ ይቅርታ ጠይቀሽ ብሩኬ ያንቺ ነው፣ አንቺ የብሩኬ ናችሁ፣ ማንም አይለያችሁ ማለት ነውና ብሩኬ ዱባይ ሄደ ማለት እስከ መጨረሻው ታጨዋለሽ ማለት አይደለም። ይመለሳል፣ ለሚወዳት እናቱ ሲል ይመለሳል። ስለዛ መረጋጋት አለብሽ ሀይሚዬ፣ ብዙም አትጨነቂ፣ ራስሽን ብዙ አታስጨንቂ። እንዴ አንቺ ጤና ስትሆኝ እኮ ሁሉም ነገር ብሩኬ የሚወድሽ እኮ አንቺ ጤነኛ ስትሆኝ እኮ ነው፣ ቆመሽ ስትሄጂ እኮ ነው። እንዴ ፍቅር የሚቀጥለው ጤና ሲኖር ነው። እና ለራስሽ መጀመሪያ ቦታ ስጪ። አውቃለሁ ከምትወጁ ሰው አንድ ቀን መለየት ይከብዳል፣ ግን ቢሆንም ለራስሽ ጊዜ ስጪ። ራስሽን አታስጨንቂ። በዙሪያሽ ያሉ ጓደኞችሽንም አታስጨንቂ።
እነሱንም አታስከፊ። እኔ ሀሰን አቀርቅሮ ሳየው ቤተሰቦቼ በእውነት ነው የምላችሁ በጣም ነው ያሳዘነኝ። ማለት በክፉም በደጉም ከብሩኪ ጋር ሲጣሉም በሁሉም ነገር አብረው ናቸው። ዛሬ ደግሞ ሀይሚ በእርግጥ ያለችበት ሁኔታም ይሆናል፣ ግን ቢሆንም ሀይሚ አስተዋይ ልጅ ነሽ። እኛ ምናቅሽ በማስተዋልሽ እርግት በማለትሽ ነው የምናቅሽ እና የተረጋጋችኋን ሀይሚ መልሽ። ሀይሚዬ ከጤናሽም እንግዲህ ተመለሽ፣ እግዚአብሔር ይማርሽ የኔ ውድ። ማሂንም በዚህ አጋጣሚ እናመሰግናለን። አጠገቧ አለሁልሽ ስላልሽ ስትስማት ሁሉ ነበረ። እውነት በቃ እንጂ ሀይሚ ስታለቅስ ስትስማት ሁሉ ነበረና እንደዚህ አይነትም ጓደኛ ማግኘት መታደል ነውና አንቺንም ማመስገን ጥሩ ነው ማለት ነው። ቤተሰቦች እንግዲህ እናንተም የመዳም ቅመሞች ስለ ብሩኬ ስለ ሀይሚ የምትጨነቁ በሙሉ በያላችሁበት ጤናችሁ ሰላማችሁ ብዝት ትርፍርፍ ይበል ማለት ነው። ለራሳችሁም አስቡ፣ ለእናንተም ያስብ፣ ለእናንተም ለራሳችሁ አስቡ። ሀይሚም ነገ ትሻላለች፣ ጭንቀት ነው። ወደ ራሷ ስታስብ ትሻላለች። ስለዛ እናንተም እዛ የሚያስብላችሁ የለም። ለሁሉም መጨነቅ የለባችሁ። ለራሳችሁም አስቡ፣ ለራሳችሁም።